ሰላም ሰላም ውድ ቤተሰቦቻችን፣ በያላችሁበት እንደምን ውላችኋል? እንደምን ሰንብታችኋል? ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት የሰኞ ፕሮግራማችን ልክ 10 ሰዓት ላይ ተዘርግቷል። እንዲህ እንዲህ እያለን እስከ 11 ሰዓት ድረስ ቆይታ ከእናንተ ጋር እናደርጋለን። ሙጃሂድ ሀሚድ፣ ኤዶ መለሰ ከሶራ ፕሮሞሽን በቀጥታ እያስተናገድናችሁ ቆይታ እናደርጋለን ማለት ነው። ሰሞኑን እንግዲህ ሀገራችን ውስጥ ያሉ ነገሮችን እያየን ነው። ከጊዜ ወደ ጊዜ ነገሮች ከመቀዝቀዝ ይልቅ ትንሽ በተቃራኒው ብዙ ፈታኝ አስጨናቂ ነገሮች እየተፈጠሩ ነው ያሉት። ለዚህ ደግሞ መፍትሄው በተለይ ደግሞ እንደ ረከቦት ብቻ ሳይሆን እንደ ብዙዎች የሚያምኑበት ነገር ቢኖር ምንድን ነው፣ የጋራ ብሔራዊ ጸሎት ፕሮግራሞች በጣም ያስፈልጉናል። ሁሉም ከሃይማኖቱ አይርቅም። ፖለቲከኛውም የትኛውም ሰው ከሃይማኖቱ አይወጣምና እንደው የኢትዮጵያ ሃይማኖት ተቋማቶች እዚህ ላይ በጣም መስራት አለባችሁ። ሁሉም እንደየ ሃይማኖቱ በጋራ ጸሎት የሚያደርግበት ጊዜ በጣም ሊሆን ይገባል። ሀገራዊ ግዴታዎች ደግሞ ከሁላችንም ይጀምራል፣ ከኔ፣ ከእናንተ፣ ከሁሉም። ስለዚህ እንደ ረከቦት ከዛሬ ጀምሮ በሚኖሩን ፕሮግራሞች ላይ በመሀል በመሀል የተለያዩ መልእክቶችን እናስተላልፋለን። በተለይ ደግሞ አሁን ካለንባቸው ነገሮች ጥሩ አመለካከት ያላቸውን ሰዎች መልእክቶች እንዲያስተላልፉ እናደርጋለን። የተለያየ የሃይማኖት አባቶች፣ አባገዳዎች እንዲሁም ደግሞ ተሰሚነት ያላቸው በህብረተሰብ ውስጥ በአምባሳደርነት ያሉ ሰዎችን በመጋበዝ ፕሮግራሞች መስራት እንጀምራለን ማለት ነው። ምክንያቱም አሁን የምንጨፍርበት ጊዜ አይደለም። ሁላችንም እጅ ለእጅ ተያይዘን ለጸሎት የምንነሳበት ጊዜ ነው። የኪነ ጥበብ ባለሙያውም በተለይ ህብረ ዝማሬዎች፣ የተለያዩ ወቅታዊ የሆኑ ስራዎችን በመስራት በተለይ ይህን ጊዜ እንደው እንድናልፍ አሻጋሪ የሆኑ ሀሳቦችን ቢያነሱ መልካም ነው ብለን እናስባለን። ቤተሰቦቻችን፣ ዛሬ በክፍል አንድ እንግዲህ ከሁለት አምባሳደሮች ጋር ቆይታ እናደርጋለን። አዲስ አበባ ላይ፣ ከአዲስ አበባ ውጭ የተለያዩ ክልል ከተሞች ላይ ሁላ በመሄድ በጣም በርካታ ስራዎች እየሰሩ ያሉ አባቶች ናቸው። እነማን ናቸው? ምንድን ነው ስራቸው የሚለውን ቀጥታ ወደ ፕሮግራሙ እንሄዳለን። ሀሳብ አስተያየት ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ ልታደርሱን ትችላላችሁ። ሙጃሂድ ሀሚድና ኤዶ መለሰ እያስተናገድናችሁ ቆይታ እናደርጋለን። በቀጥታ ወደ ክብር እንግዶቻችን እናመራለን። መልካም ቆይታ። ውድ የረከቦት ቤተሰቦች፣ ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት ዛሬም የክብር አምባሳደሮቻችንን ፍለጋ ከስቱዲዮ ውጪ ወደ ጎተራ ኮንዶሚኒየም እንገናኛለን። እዛ ኮንዶሚኒየም ውስጥ እንግዲህ ሁለት የክብር እንግዶችን ጋብዘናል። እነማን ናቸው፣ በምን ጉዳይ ላይ ነው በሚሉ ሀሳቦች ላይ ቆይታ እናደርጋለን። በተለይ ደግሞ አሁን ካለው የሀገራችን ሁኔታ አንጻር በተለይ በአንድነት ላይ፣ በሰላም ላይ ዘብ የቆሙ አባቶቻችን ናቸው። ከእነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሀሳብ አስተያየቶቻችን በስቱዲዮ ስልክ መስመሮቻችን ላይ ያጋሩ። በተጨማሪም ደግሞ ፕሮግራማችን በቀጥታ ዘውትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ ይደመጣል። ፕሮግራማችን በቀጥታ ለሚያመልጣችሁ ሰዎች ደግሞ በዩቲዩባችን ላይ አዋሽ 90.7 ኤፍኤም ላይ ልታገኙን ትችላላችሁ። በመላው ዓለም የምትገኙም በቀጥታ በ www.awashfm.com ላይ ልታገኙን ትችላላችሁ። በቀጥታ ወደ ክብር አምባሳደሮቻችን እንሂድ። በመጀመሪያ ደረጃ እንኳን ደህና መጣችሁ።
እንኳን ደህና ቆዩን። ስሜ ቁፋ ጎቤ ይባላል። የመጣሁት ከምዕራብ አርሲ ነኝ። የስራ ድርሻዬ የሰላም አምባሳደር ነኝ።
ስሜ መጋቢ ኢዮብ አበበ ይባላል። ከአዲስ አበባ ነው። በተለያዩ ወረዳዎችና ክፍለ ከተማዎች መንግስት በሚያደርጋቸው ጥሪም ቦታ በተለያዩ ቦታዎችን ሰላምንና አንድነትን በማስተማር እኔም የሰላም አምባሳደር ነኝ።
ሁለታችሁም የሰላም አምባሳደሮች ናችሁ። በተለይ ደግሞ አሁን ያለውን የሀገሪቷን ወቅታዊ ሁኔታ እንዴት ታዩታላችሁ? እናንተስ ምን ያክል የዜግነታችሁን እየተወጣችሁ ነው ያላችሁት? እንደ አባቶች፣ እንደ መንፈሳዊም አገልግሎት ላይ እንደመሆናችሁ መጠን እንዴት እየተወጣችሁት ነው ያላችሁት?
አገራችን ኢትዮጵያ ሲጀመር አገሪቷ የእግዚአብሔር ናት፣ ህዝቡም የእግዚአብሔር ነው። እኛ እግዚአብሔር ሲፈጥረን አማራ፣ ኦሮሞ፣ ጉራጌ፣ ትግሬ አላለንም። በአምሳሉ ፈጥሮናል። እስከ ፈጠረን ድረስ ደግሞ እኛ መስራት አለብን። ሰላም ስኖር ነው እኔና አንቺ እዚህ ቁጭ ብለን የምንነጋገረው። ሰላም ከሌለ አንድ አፍታም ቁጭ ብለን መነጋገር አንችልም። ኢትዮጵያ ስትባል ድሮም የሰላም አገር ናት፣ የልማት አገር ናት፣ የብልጽግና አገር ናት፣ የመቻቻል አገር ናት፣ የእኩልነት አገር ናት። አሁን ግን በዚህ ለውጥ የመጣው ጥሩ ለውጥ፣ ጥሩ ራዕይ እያየን ነበረ። ይሄ መንግስት ለሁሉ ዲሞክራሲ ሰጠ። ለትልቁም ለትንሹም ዲሞክራሲ ሰጠ። ሰው ሁሉ ከእኔ ጭምር እግዚአብሔርን ረሳን። ምናወራ ወሬ ሁልጊዜ ጠዋትና ማታ እኛ ምናወራ ወሬ ዝም ብለን ስለ ፖለቲካ ነው፣ ስለ ሰው ማግደል ነው፣ ስለ አጻት ነው የምናወራ። ይሄ አያስፈልግም። እኛ ሰው ልጆች ስንባል መስተዋል ነው ያለብን። እንድናስተውል ነው እግዚአብሔር ጆሮ የሰጣን፣ ዓይን የሰጣን፣ ጭንቅላት የሰጣን። በዚህ እየሰማን ደግሞ በዚህ የምናፈሰው ከሆነ ሰው ልጅም አንባልም። እንስሳ ራሱ ይሰማል። ይሄ ስለሆነ እግዚአብሔርን ረስተናል። ባጭሩ እግዚአብሔርን ስለረሳን እግዚአብሔር ደግሞ ይበቀላል፣ ጊዜውን ይጠብቃል እንጂ። ለምንድን ነው እኛ እንደ ይሁዳ እግራችን አሳልፈን የምንሰጠው? ለምንድን ነው ዘር ለበቆሎ ነው ለስንዴ ነው ገበሬ ይሆንልኛል ብሎ የሚዘራ? እንኳን እኛ አበሻ የፈረንጅም ደም ስመረመር ቀይ ነው የሚወጣ፣ ሌላ ለውጥ የለውም። እኔ የማምነው ይሄንን ነው። እና ባካችሁ ተመለሱ፣ ንስሐ ግቡ፣ ወደ ፈጣሪ ቅረቡ፣ አንድነታችሁን አጠናክሩ፣ ሰላማችሁን ፍጠሩ። ሙስሊም ክርስቲያን አብሮ የሚበላ ህዝብ ነው። የአዳምና የሔዋን ልጆች ነን። ምንም ልዩነት የለንም። ጥቁርም ሁን ቀይም ሁን ሁሉም እግዚአብሔር ሲፈጥሮ በአምሳሉ ፈጥሮናል። እስከ ፈጠረን ድረስ ደግሞ ቁጭ ብለን መነጋገር ነው ያለብን። ችግርም ካለ ቁጭ ብለን መወያየት ነው ያለብን። ቁጭ ብለን ከተነጋገርን ምንም መጣ ባለጋራ የለም። ከውጭም ከውስጥም ባለጋራ ከኛ ጉያ ውስጥ ነው ያለ። ይሄንን እናስወግድ፣ ይሄንን እንመልከት። መንግስትም እነዚህ ባለጋሮችን ለህግ ማቅረብ ነው ያለበት። ሰውም ደግሞ ወደ ራሱ ተመልሶ ሁልጊዜ ለመንግስት እጅ ከምንቀስር ራሳችን ተመልሰን አይምራችን መስተካከል ነው ያለብን። ነጭ ልብስ ሁሉ እንደለበስን አይምራችን ነጭ ማድረግ ነው ያለብን። እቺ ኢትዮጵያ ለእኛ ይቅርና ለአፍሪካ ትበቃለች። የእግዚአብሔር አገር ናት፣ የሁላችን አገር ናት። ባካችሁ ወደ ራሳችን እንመለስ፣ እናልቅስ፣ ነሳ እንግባ፣ ወደ ፈጣሪ እንቅረብ። እግዚአብሔርን እየረሳን ነው ያለ ነው። ዝም ብለን ጠዋትና ማታ እያለቀስን ወደ ፈጣሪ ብንጮህ ሁሉ ነገር ይስተካከላል። በአሁኑ ጊዜ ወንድም በወንድሙ ላይ እየተነሳ ነው፣ እያረደ ነው። ይሄ ለምን ይሆናል? ሞት ለምንድን ነው የማይበቃ? ሞት ለምንድን ነው የማይቀር? እችን ነፍስ የፈጠራት እኮ እግዚአብሔር ነው። እነዚህ ከእኔ ጭምር ያጠፋነው ሰዎች እኮ በመንግስትም እንጠየቃለን፣ በእግዚአብሔርም እኮ እንጠየቃለን። እሳቱም እሆ ውሃም እሆ ወደ ፈለክበት እጅን ስደድ ብለዋል። ከዛ ያድነን። ባካችሁ እንመለስ። አባቶች ስለ ሰላም አስተምሩ፣ ሃይማኖት መሪዎች ስለ ሰላም አስተምሩ፣ ወጣቶች ደግሞ የአባቶቻችሁን ምክር ስሙ። እየሰማችሁ አይደለም? ስሙ፣ ተመለሱ፣ ወደ ራሳችሁ ተመለሱ። ቁጭ ብላችሁ እንነጋገር። ችግርም ካለ በወንበር ዙሪያ የማይፈታ ነገር የለም። የገዳ ስርዓት አሁን ስለ ሰላም ያስተምራል፣ ስለ አንድነት ያስተምራል፣ ስለ ፍቅር ያስተምራል። እንጨት ራሱ አለ አግባብ አይቆረጥም፣ እንኳን ሰው ልጅ መግደል ይቅርና። አሁን በሁሉ ቦታ እያየን ነው። ባካችሁ ወደ ራሳችን እንመለስ፣ ወደ ራሳችን እንምጣ። ምን ያደርጋል? 100 ዓመት አንኖርበትም። ቁራሽ እንጀራ ነው የምንበላ። ባካችሁ ተመለሱ፣ ወደ ፈጣሪ ቅረቡ፣ እግዚአብሔርን ፍሩ። የእውቀት መጀመሪያ እግዚአብሔርን መፍራት ነው። ከዛ ህገ መንግስቱንም ማክበር ግዴታ ነው። ይሄ መንግስትም እኮ ያስቀመጠው እኮ እግዚአብሔር ነው። ሰው እኮ ምክንያት ነው። አሁን አብይን የኢትዮጵያ ሕዝብ ቢጠላ አፍሪካ ይወደዋል። አፍሪካ ቢጠላ ዓለም ይወደዋል። ዓለም ቢጠላ እግዚአብሔር ይወደዋል። ሰው በከንቱ ለምን ይለፋል? ለምንድን ነው ማንስማማ? ለምንድን ነው ማንነጋገረው? ለምንድን ነው ሁልጊዜ በየሆቴል ቤት ቁጭ ብለን፣ በየመጠጥ ቤት ቁጭ ብለን፣ በየእርሻ ቦታ ሆነን ስራ ሳንሰራ ስለ መንግስት ብቻ ለምን እናወራለን? ስለ ራሳችን እናውራ።
እኛስ ምን ያክል ኃላፊነታችንን ተወጥተናል?
አዎ ብለን ራሳችንን አንጠይቅም? ቁጭ ብለን ለምንድን ነው ጠዋትና ማታ ሰው ወደ ቤተ እግዚአብሔር ሄዶ መጸለይ ነው ያለበት፣ እርሻ ማረስ ነው ያለበት።
ለልማት መውጣት ነው ያለበት። ችግርም ካለ የድሮ አባቶቻችን ቁጭ ብሎ ነው ችግሩን የሚፈቱ። ከመንደር ጀምሮ፣ ከቤት ጀምሮ እስከ ጎረቤት፣ ከጎረቤት ጀምሮ እስከ አገር። ችግራችን እስቲ ቁጭ ብለን እንነጋገር፣ እንፍታ። የፖለቲካ ፓርቲዎችም ከሆኑ ሁሉም ተቀራርቦ ይስሩ። በጫካም ያለው በሰላማዊ መንገድ መንግስት ባረጋቸው ጥሪ ተመልሶ ስለ አገሩ ልማት ላይ ይሳተፍ።
ለአገር ከሆነ የቆሙት የፖለቲካ ፓርቲዎች ለምን በጋራ አንድነት
አዎ። አንድ ላይ ሆኖ ተስማምቶ ተነጋግሮ አባገዳ አለ፣ አገር ሽማግሌ አለ፣ ሃይማኖት መሪ አለ፣ ምሁራን አሉ። ቁጭ ብሎ ተነጋግሮ ችግሩን መፍታት ነው ያለባቸው ለሀገራችን እስከሆነ ድረስ። ባካችሁ እንደ ይሁዳ ሀገራችን አሳልፈን አንስጥ። እቺ ሀገራችን ኢትዮጵያ ትልቅ አገር ናት፣ ለሁሉም የምትበቃ ናት። ባካችሁ ድሮ እኮ በሰላም አሳደርከን፣ በሰላም አውለን፣ ቀኝ አውለን፣ ቸር አውለን ብለን ለምነን እኮ ነው የምንወጣ የነበረ። አሁን እየረሳን ነው ያለነው። ይሄ ስለሆነ ባካችሁ ወደ ራሳችን እንመለስ። ሁላችንንም ዘላለም አንኖርበትም። እንነጋገር ስለ አገራችን ጉዳይ። ይሄ እንደ ይሁዳ አሳልፈን አንስጥ። እቺ አገራችን ለሁሉም ትበቃለች። ከሀገሬ ውጣ ከሀገሬ ግባ የሚለውንም እናስቀር። ይሄ አያስፈልግም። ሁሉም ያለነው እኛ መንግስት አንድ ነው። ሁለት መንግስት የለንም። እግዚአብሔርም አንድ ነው። እኛ እንደምናውቀው መላእክቶች፣ ቅዱሳን መላእክቶች አሉ እንጂ ተላላኮች ይሄ አለ እንጂ ባካችሁ እቺን የመሰለች ቅዱሳን አገር፣ አገር እግዚአብሔር ጥሩ የሆነች አገር፣ ሁሉ የሚመኛት ቅርጽ ያለባት አገር፣ ታሪክ ያለባት አገር አንርሳ። ወደ ራሳችን እንመለስ። እግዚአብሔርን ይቅርታ እንጠይቅ። ችግራችን ደግሞ በጋራ እንነጋገርና እንፍታ እላለሁ።
መጋቢ።
መቼስ የተለያየ ሀሳብ የለንም፣ አንድ አይነት ነው መንፈሱ። ውስጤ እኔ የሚያስበው ብሩህ ዘመን እንደመጣ በፊት ለፊታችን የሚሳል ነገር አለ። ቀደም ሲል ኢትዮጵያ ላይ እውነት በከፊል ነው የሚታወቀው። በ27ቱ ዓመት ውስጥ ደግሞ እውነት የተቀበረበት፣ ውሸት የገዘፈበት፣ ውሸት የተለቀቀበት ዘመን ነበር። በዛም ጉዳይ ላይ አንድ መጽሐፍ እየጻፍኩ ነው። እግዚአብሔር ቢረዳኝ በቅርብ ጊዜ መጽሐፉ ይታተማል። እውነት አዎ፣ እጽፋለሁ።
በዚህ አጋጣሚ ጸሐፊም ነው አይደለ?
እውነት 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 ወዴት ነው አገሩ? ፍቅር ያለ በረከት ያለበት ፍቅር ነው አገሩ። የአገሬ ሰው ስማኝ ዛሬ መክረሃለሁ፣ መልካምን ከመስራት ክፋትን ያሰብከው፣ እረ እንደ ቃየል አትቅና በከንቱ፣ ሹመት ከሰማይ ነው እንዳይፈጅ እሳቱ። አንምታው በካራ አንምታው፣ እውነትን አንጥላው፣ አንምታው በካራ፣ ፈጣሪ ይፈርዳል ይቅርብን ፉከራ። ይኸው ብርሃን በራ በእናት አገራችን፣ ጨለማው ተገፎ ተከፈተ ዓይናችን። እውነት ስፍራን ሲያገኝ በሀገራችን ላይ የመጀመሪያው ነው ሰው እውነቱንም ሲያይ፣ እውነቱንም ሲያይ። እውነት ነበር በጥቂቱ ሳይኖረን ነጻነት፣ ከነገስታቱ ጀምሮ እስከ ወታደራዊ መንግስት። ኋላ ግን ተናቀ በህወሓት ዘመን፣ ውሸት ዝናን አገኘ ተሰጠው ዙፋን። የአንድ እናት ልጆችም ክልል መሰረቱ፣ በሐሰተኛ ትርክት በውሸት ተምታቱ። 27 ዓመት ውሸት ገዝፎ አይሎ በአደባባይ ውሏል ክደት ተሻሽሎ። ዛሬ ዘመን መጣ ብርሃን ሆነልን፣ የጨለማው ሥራ ተወገደልን። ሰው ሁሉ ያረገዘውን መውለድ ሲጀመር መገዳደል ሆነ ወንድም በወንድሙ አየን ሲማረር። እውነቱ ሲገለጥ ብርሃን ሲመጣ ዘረኝነት ትምክት በግልጽ ዓይን አወጣ። ወገኔ ልንገርህ ልምከርህ በቅጡ፣ በአንድ ልብ በፍቅር እናምልጥ ከድጡ። ዳግም ለባርነት አንሸጥ በከንቱ፣ የግብፅና የሱዳን ይፈርሳል ድግምቱ በሚል ነው። እና ቀደም ሲል ይሄ እውነት አሁን ነው የወጣው የሚለውን ልጽፍበት የቻልኩበት በወያኔ ጊዜ ኢሳትን እንኳን እንዳናይ ዲሹ እየተገነጠለ በየእስር ቤቱ እየተጉላላን ብዙ መስዋዕትነትን ከፍለን ነበረ። አሁን ላይ ቢያንስ ቢያንስ ሰው እንደፈለገ እንዲተነፍስ አይደለም፣ አልፎም ተርፎ መሪዎቻችንን ሲሳደቡ ይሄ ትክክለኛ የሚያመዛዝን ሕሊና ነው አልልም። ለምን ጁንታው መልእክተኞች ብዙ ትውልድና ሕፃናቱንም ሕዝቡንም በብዙ አይነት በደልና ርካሽ አስተሳሰባቸው እንዳበላሿቸው ሁሉ ዛሬም ደግሞ ያንን እውነታ ለመድገም እየጣሩ ነው። ነገር ግን ይህ የለውጡ መንግስት ያደረገው ፍሬ ሀሳብ እያንዳንዱ ጋዜጠኛ የፈለገውን የመናገር፣ የፈለገውን እንዲያወራ፣ ሕጉን በጠበቀ መስመሩን በያዘ ሁኔታ እንድንነጋገር መብትን ማግኘታችን ቀላል አይደለም። ከደርጉ ዘመን ጀምሮ ያለውን የአገዛዝ ሁኔታ ስለማቅ ነው እና አሁን ላይ የተጀመረው የዲሞክራሲ መንገድ እጅግ ፍንትው ያለ ብርሃንና የጎላ ነገር የሚታይ ነገር ያለ ይመስለኛል። ይሄ ሁሉ ሰልፍ፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ስደት፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ ሞት የመጣው ዝም ብሎ አይደለም። ለምን ከመከራ በኋላ ያለ ድል እንዳለ ማመን ይገባናል።
የንጋት ዋዜማ ላይ ማለት ነው።
የንጋት ዋዜማ ላይ exact። ለምን ልክ 11 ሰዓት ተኩል ወይ 20 ጉዳይ ለ12 ሲል ድምቅ ያለ ጨለማ አለ ሊነጋ ሲል። አሁን የኢትዮጵያ የብርሃንና የክብር ዘመን ስለመጣ ጠረኑም በጎ ነገር ስለሚሸት አሁን ብዙ ሰው ከዚህ ከሐሰተኛ ትርክት፣ ፌስቡክ፣ ዩቱብ የውሸት ንግግሮች እየራቀ ነው። ሰው ወደ መሰልቸት፣ ነገሮች ተደጋጋሚዎች ሆኑ እና ቀደም ሲል ውሸት ሲደጋገም እውነት ይሆናል የተባለው ነገር እየጠፋ መጣ። ሰው ራሱን ማየት ጀመረ። ሰው ራሱን መጠየቅ ጀመረ። ሰው ወደ መንፈሱ ተመለሰ፣ ወደ ፍርሃ እግዚአብሔሩ ተመለሰ። በዚህ በሰሞኑ እንኳን ያየነው corruption ሙስሊም ወንድሞቻችን በሚሰግዱበት ላይ የተፈጠረ ችግር ነበረ። ይሄ ሁሉ የጁንታው አካሄድ ነው። ቀደም ሲል ሰዎቹ ለክፋት የሰለጠኑ፣ ለክፋት አይምሯቸው አንደኛ ማስተርስ ያላቸው ናቸው። ቀደምም ሲል በልመና፣ በእብደት፣ በተለያየ character ን መሆን ይችላሉ። የኢትዮጵያ ሕዝብ ደግሞ ሲፈጠር፣ የትኛውም ኢትዮጵያዊ ሲፈጠር ክፋትና አመፅን፣ ሴረኝነትንና ጥላቻን ይዞ አልተወለደም። እስላሙ ለክርስቲያኑ ከአንድ ማሰሮ ስጋ አውጥተው በፍቅር የሚበሉበትን ዘመን አንረሳም። አንድ ቤተሰብ፣ አንድ አካል፣ አንድ ጥምር፣ በቃ አንድነት ማለት ኢትዮጵያዊነት ነው። ለአፍሪካ ተምሳሌት የሆነች ኢትዮጵያ፣ ለአፍሪካ እናት የሆነች ኢትዮጵያ፣ ቀደም ሲሉ የነበሩ ነገስታቶች ኢትዮጵያን በአንድነት፣ በአንድ ሀሳብ፣ በአንድ መንፈስ፣ በአንድ ልብ ሲመሩ የነበረው፣ ይሄ ግን እንዳይሆን ለብዙ ዓመት የተሰራ መንፈስ በቀላሉ ይፈርሳል ማለት አይደለም። የእኛም አስተምሮ በዚህ ቦታ ላይ ብዙ ብዙ የምንሰራቸው ስራዎች እንዳሉ ይሰማናል። ነገር ግን አገር ወዳዶችና ለምንም ነገር የማይገዙ ለኢትዮጵያዊ አንድነት ተምሳሌት የሆኑ አባቶች ያስፈልጋሉ፣ እናቶች ያስፈልጋሉ። ትውልዱ እየገባበት ያለውን ገደል መውጣት እንደማይችል ደግመን ደጋግመን በተገኘው ሚዲያ እያስተማርን ነው። ለምን የእኛ የኢትዮጵያ ብሔር ብሔረሰቦች ልዩነታችንም ቢሆን አንድነታችን ነው። ክብር አለን፣ ህብር ነን። ስለዚህ ይህ ሁኔታ መቀጠል ነው ያለበት እንጂ መዳፈን የለበትም። በጥንፈኞችና በጥቂት ወንበዴዎች እየተሰራ ያለው የክፋት አካሄድ አሁንም መንግስት ማስታገስ አለበት። ለምን ይሄ አሁን የተጀመረ ሳይሆን ቀደም ብሎ በኢህአፓም ዘመን የምናየው ብዙ ነገሮች አሉና መንግስትም እንደ መንግስትነቱ ጅራፍ ማንሳት አለበት ለክፉዎች። አገሪቷ በህገ መንግስት የምትተዳደር ስርዓት ያለባት፣ ስርዓት አልበኞች ግን መፈንጨት የለባቸውም። መብት አለ ቢባል ደግሞ ስርዓት አልበኞች የሚያደርጉትን አካሄድ ትውልድ እየሰማ ወደ ገደልና ወደ አዘቅት እንዳይደርስ በየወረዳው በየቀበሌው ያሉ ዛሬም ያልተነኩ የጁንታው ተላላኪዎች ስላሉ በሄድንበት ቦታ ብዙ የምንታዘበው ነገር እኛ እንደ አምባሳደርነታችን ብዙ የምናየው ነገር ስላለ ለመንግስታችንም ይህንን ጉዳይ እለት እለት እናቀርባለን። ለምን የሚሰማ የሚያይ ዝቅ ብሎ የሚያናግር መንግስት ፈጣሪ ስለሰጠን እጅግ አድርጌ እግዚአብሔርን አመሰግናለሁ። በአሁን ባለሁበት እድሜ ለምን ቀላል ጊዜ አላለፍንም። ያለፍንበት የጭንቀትና የአስፈሪውን ዘመን አልፈናል። አሁን ላይ ደግሞ በዚህ ዘመን ትውልዶቻችን እኛ አልፈን ደግሞ ነገ ለልጆቻችን ምን ነገር እናቆያለን የሚለውን እያንዳንዶቻችን አባቶችም ሆኑ እናቶች በጎ ሕሊና ያለው ሁሉ መልካምን አርአያ እንድንሆን ያስፈልጋል። የኑሮ ውድነቱን ግሽበቱንም ስንመለከት ይህ ሁሉ በአካባቢያችንና በሰፈር በእኛ መካከል የሚደረግ ድርጊት ነው። መንግስትን ለማስጠላት፣ መንግስትን ለማክፋፋት ጁንታው የሰራው ክፋትና መርዝ የሆነ አስተሳሰብ ከሰው ልቦናና አይምሮ ውስጥ ተነቅሎ የሚወጣው ጊዜ ስለሚፈልግ፣ አሁን ደግሞ ጊዜውና ሰዓቱ ስለሆነ ይህንን እውነታ የሰማ ሰው ሁሉ በዚህ እውነት ውስጥ መተባበርና እውነትን ግልጽ አድርጎ መናገር አለበት። እየሰማን ዝም ማለት የለብንም። አገርን ወደ ድጥ እየጣልን ዝም ብለን የምናጨበጭብ ሰዎች መሆን የለብንም። እኛ የነጮች አጫፋሪዎች መሆን የለብንም። ኢትዮጵያ ትልቅ እሴትና ትልቅ ሀብት ያላት፣ ፕሬዚዳንታችን እንደተናገሩት ማህፀነ ለምለም ናት። ገና ያልተነካ ማዕድናት ያላት ኢትዮጵያ የምታኮራ አገር ናት። ስለዚህ ይችን ምድር ዛሬም ሊያፈራርሱ በሚነሱ ላይ የሰራዊት ጌታ እግዚአብሔር ያፈራርሳቸዋል። መጽሐፍ ቅዱስ በመዝሙረ 74 ቁጥር 14 ላይ ምን ብሎ ይናገራል? አንተም ለኢትዮጵያ ሰዎች ምግባቸውን ትሰጣለህ፣ የዘንዶውንም ራስ ትቀጠቅጣለህ፣ ለኢትዮጵያ ሰዎች ምግባቸውን ትሰጣለህ ተብሎ ተጽፏል። ስለዚህ ኢትዮጵያ ተአምረኛ ነች የምልበት አንደኛው መንገዴ በዚህ ሰዓት ዓለም እየታወከ እየተጨነቀ ባለበት ጊዜ ኢትዮጵያ ላይ የሚመጣው መቅሰፍት ውስን ነው። እርስ በእርስ ነው የሚያገዳድሉ። ነገር ግን ይሄ ነገር እየከሰመ እንደመጣ በመንፈሴ የምስለውና በአየሩ ላይ የማሸተው ጠረን እንዳለ ይሰማኛል። ለምን? የእግዚአብሔር ቃል ከሰማይ ከምድር እውነተኛ ስለሆነ ነው። ኢትዮጵያውያኖችን እውነትም ፈጣሪ ነው የሚመግበው። ይሄን አይነት የኑሮ ውድነት እንኳን ኖሮ ህዝቡ በልቶ ጠጥቶ በሰላም ወጥቶ በሰላም ወደ ቤቱ ይገባል። ቀደም ሲል በደርጉ ዘመን እንደነበርኩት እኔ 6 ኪሎ ነው ተወልጄ ያደግኩት። ወጣ ስንል ጠዋት ላይ 3 4 ሰው ሞቶ ነበር የምናየው። እንኳን የደህንነቱ የሴኩሪቲው የደህንነታችን ጥንካሬ እንኳን እየገረመኝ ነው። በአፉ ውሻ ይጮሃል። ነገር ግን ውሻ መሆኑን አውቀን ሁል ጊዜ ድንጋይ ይዘን አንሄድም። ራዕያችንን ለመተግበር ወደ ፍጻሜያችን እንቸኩላለን እንጂ ውሻ ከመጮህ ያረፈበት ጊዜ የለም። ውሻ ጮኸ ተብሎ እኛ መፋነን የለብንም። ስለዚህ ህዝቡ ማስተዋል ያለበት የሚለቀቁትን የሐሰት ፕሮፓጋንዳዎች እነሱ አውሮፓ ኬክና በርገራቸውን እየበሉ ትውልዱን የድሃ ልጅ እንዲረግፍ እያደረጉ ነውና መባነን ይገባዋል። የኢትዮጵያን ህዝብ 80% በብዙ በኑሮ ውጥረት ያልተማረ የማያውቅ ህዝብ ነው። ነገር ግን አሁን ላይ እንዲያውቅ የተከፈተለትን እውነታ መቀበልና አሜን ብሎ መያዝ አለበት። ወደደም ጠላ ኢትዮጵያ የብልጽግና ከፍታ ማማ ላይ የምትወጣበት ዘመንና ጊዜ ላይ እንደደረስን አምናለሁ።
አመሰግናለሁ። እዚህ ጋር ያው ተጨማሪ ትንሽ ረገጥ አድርገው እንድታስተላልፉልኝ የሚፈልገው መልእክት፣ ብዙ ጊዜ አሁን ጸረ ሰላም ኃይሎች የተለያየ አጀንዳ ለህብረተሰቡ ይሰጣሉ። ህብረተሰቡ ለምንድን ነው የእነሱ መጠቀሚያ የሚሆነው? ለምንድን ነው ህብረተሰቡ የማይነቃው?
ህብረተሰቡ በዚህ ጉዳይ ላይ ደጋግመን ከጓደኛዬ ጋር አብዝተን በተለያዩ ቦታዎች እንናገራለን። ህብረተሰቡ የኢኮኖሚ crisis ችግር ስላለበት በ income ኡ በድካሙ በሳንቲም ነው የሚመጡት። ነገር ግን እናቱን በሳንቲም ዳግም ሊያገኛት አይችልም። እናት ከሞተች ሞተች ነው። እነሱ መጠቀምና መገልገያ ሲያደርጉት መባነን ይገባዋል። ሳንቲሙን ወስዶ ለፌዴራል በአካባቢ ላሉ ለደህንነት ፖሊሶች ሪፖርት ማድረግ አለበት። ትውልዱ መባነን አለበት። ትውልዱ ላይ አልተሰራም። ወያኔ ለ27 ዓመት ኮሜርስና ዩኒቨርሲቲ ፊት ለፊት ቀድሞ በደርግ ጊዜ ጫት አይቃምም ነበር። ፊት ለፊታቸው ጋር ጫት እንዲቃም ኮሜርስ እዚህ ቴሌ ባርጋ ያለው
ትምህርት ቤት ማለት elementary ትምህርት ቤቶችም አሉ። ለምሳሌ አሁን እንደ አብነት ሳሪስ አካባቢ ማየት ይቻላል። ቦሌ አካባቢ መሄድ ይቻላል። ቺቺኒ አካባቢ ያሉ ትምህርት ተቋማትን ማየት ይቻላል። በመጠጥ ቤት የተከበቡ ናቸው። በጫት ቤት፣ በሺሻ ቤት።
በሺሻ ቤት ለምን ትውልድ እንዲበላሽና ስለ ሀገሩና ስለ ኢትዮጵያዊነቱ የአገሩን የማሳደግ vision አጠፉበት። በህልም ቅዠት እንዲፋንን ነው ያደረጉት። አሺሽ ሲወስድ የሌለውን ፎቅ ፎቅ የኔ ነው፣ የዓለምን የአውሮፓን ገጽታ የነጮችን አኗኗር ነው የሚያውቀው። ስለ አንድ ወቅት ላይ አጼ ቴዎድሮስን አቅርበዋቸው በቴሌቪዥን አንድ ወጣት ኢትዮጵያዊ ሲጠየቅ እኚህ ማን ናቸው? ራፐር ነው ብሎ የተናገረውን አልረሳም። ራፐር አይደለም፣ ቴዎድሮስ ጀግና፣ የኢትዮጵያን አንድነት የሚፈልግ ጀግና መሪ ነበረ። ስለዚህ እንዲህ አይነት ትውልዱ የሀገሩን እሴትና የሀገሩን ባህል የሀገሩን ክብር እንዲያውቅ አድርገው ተሰርቶበታል።
ስለዚህ አሁን እኔ በዚህ ትውልድ አልፈርድበትም። ይህ ትውልድ እንዳያውቅ የተደረገበት በሱሳሱሶች ተይዟል።
ሃይማኖቱን ውስጥ ቅድም አሁን እርስዎም ግጥሞት ላይ ያሉት ነገር አለ። አብዛኛው ከሃይማኖቱ እንዲያፈነግጥ ተደርጓል። የሱዳን ምናምን ያሉት ሀሳብ ነበር አይደል?
አዎ።
ወደ ሌላ እምነት፣ ወደ ኢሉሚናቲ፣ ሌላ አምላክ።
አዎ። አሁንም ይሄ economy crisis ነው ይሄን ችግር የፈጠረው። አሁንም economy crisis ነው። ህዝባችን ትውልዱን በየክልሉ በየወረዳው የሚቋቋሙ ፋብሪካ፣ ኢንዱስትሪ መንግስት አሁን ትውልዱን በስራ መስክ ማሰማራት አለበት። ያለበለዚያ ግን እነዚህ ሰዎች ከጥፋታቸው ወደ ኋላ ስለማይሉ ለአውሬው ለ666 ትክክል ነው። በተለያየ ቦታ እየተሰራ ነው። ምልክቱንም እያሳዩ ነው። ነገር ግን እቺ ምድር የቃል ኪዳን ምድር ስለሆነች ይህ ነገር በኢትዮጵያ ትውልድ ላይ አይሰራም። ሰይጣን ብር ሰጥቶ አዋርዶ የሚገድል ነው። ነጻ ስጦታ በነገራችን ላይ ሰይጣን የለውም። ሰጥቶ የሚገድል ነው። ሰጥቶ የሚያጠፋ ነው። ትላንትና አሉ የተባሉ ሰዎች ዛሬ ግን የሌሉ፣ ትላንትና ከብረዋል ያልናቸው ሰዎች ዛሬ የተዋረዱ፣ ትላንትና ስማቸው ገኖ በዓለም ላይ የታዩ ሰዎች ዛሬ የት ናቸው? ስማቸውም ዝናቸውም ክብራቸውም የለም። ነገር ግን በጎ ነገር ያደረጉ እነ ማንዴላ፣ ማን ነው የህንዷ ማህተመ ጋንዲ፣ እነዚህ በዓለም ላይ famous የሚባሉ ሰዎች እነ ማርቲን ሉተር ስለ ጥቁሮች ነጻነት የተጋደሉ ሰዎች አሉ። እነዚህ ሰዎች ዛሬም ስማቸው በህብር በሰማይ ተጽፎ ነው የሚገኘው። ስለዚህ እያንዳንዱ ኢትዮጵያዊ ላለበት እውነታና ለቆመለት እውነት መታገል አለበት። እውነትን ዛሬ ነው ኢትዮጵያውያኖች ያወቅነው። እውነት ዛሬ ነው የተገለጠልን። ብዙ ነገሮች ተገለጡ። ትላንትና ግን የተደፈነው ነገር ሁሉ አሁን እኮ በዚህ በለውጡ መንግስት ነው እውነት አይኑን አፍጥጦ የወጣው። ከዛ በኋላ ላይ ነው እውነትን መግለጥ የጀመርነው፣ ማወቅ መነጋገር የጀመርነው። ድሮ ግን የታፈነ ማንነት ነበረ። በሴት ብልት ላይ የባትሪ አሲድ እየፈሰሰ፣ 10 ጀሪካን በወንድ ብልት ላይ እየታሰረ ብዙ መስዋዕትነትን ጋዜጠኞች፣ strong የሆኑ በቃ ጋዜጠኞች የከሰሙበት ዘመን ነበር ያ ዘመን። አሁን ደግሞ ደስ የሚል ጊዜ በፊታችን እንዳለ እንድናመን ያስፈልጋል። ወጣቱ በዚህ አይነት ነገር እንዳይታለል፣ መባነን እንዲኖርበት፣ መጠቀሚያ የሚያደርጉት የፖለቲካ ሰዎች ለራሳቸው ክብርና ዝና ነው። እስከ ዛሬ ድረስ በኢትዮጵያ የፖለቲካ ሽግሽግ አልተደረገም። የፖለቲካ ሽግሽግ የተደረገበትም ጊዜ የለም። በጉልበት ደምን በማፍሰስ በመርገጥ ነበረ ስልጣን ላይ ሲወጣ የነበረው። አሁን እኮ በህዝብ ድምፅ፣ በህዝብ እንባ፣ በህዝብ ለቅሶ ይሄ ማንም ምረጡኝ ሳይል፣ ማስታወቂያ ሳይነገር ይሄ መንግስት ህዝብ ነው በራሱ ፍላጎት ተነሳሽነት ብር ሳይሰጠው በየወረዳው በየቀበሌው እኛ የምንፈልገው ይሄ መንግስት ይምራን በሚል እሳቤ ህዝቡ በነቂስ ወጥቷል። ህዝብ የመረጠውን ዛሬ በፕሮፓጋንዳና በዳቦና በትላልቅ ፍርፋሪ ህዝብን ማታለል አይቻልም። የትኛውም የፖለቲካ ምንም ማምጣት አይችልም። ለውጥም ማምጣት አይችሉም። ስለዚህ በህዝብ ድምፅ የቆመውን ለማክሸፍ ከዚህ በኋላ ላይ ዘበትና ታሪክና ምሳሌ በምንም ታምር ሊሆን አይችልም። ይህንን መገንዘብ ያስፈልጋል። ለትውልዱ ይህንን ነው የምንነግረው።
እርሶስ እንዴት ነው ትውልዱ ማንቃት የሚቻለው? በተለይ ደግሞ መጠቀሚያ ከሚሆን ወጣቱ፣ አብዛኛው ወጣት ብዙ ጊዜ የአጀንዳዎች ማስፈጸሚያ ሲሆን ነው እያየን ያለ ነው። እንዴት ነው መታደግ የሚቻለው?
ትውልዱ ወጣቱ መማር አለበት። ወጣቱ መለወጥ አለበት። መታለል አያስፈልግም። ወጣቱ ትውልድ ትኩሱ ኃይል ለልማት ማዋል ነው ያለባቸው። አልባሌ ቦታ ማዋል አያስፈልግም። እሳቸው እንዳሉ ሀገራችን እያበላሸ ያለ ከውጭም ከውስጥም ያሉ ባለጎች ናቸው እያበላሹ ያሉት እና መጠንቀቅ አለብን። ይሄ ጫት ማቃም ደግሞ ብዙ ሱስ ያስይዛል። ሀሲድ ነው ራሱ። መጠጥ ቤት የሚያመሹት፣ በየአሽሽ ቤት የሚገኙት ለመጥፎ ነገር ላይ ነው የሚውሉ። ይህንንም ደግሞ መንግስት ማስወገድ ነው ያለበት በየአንዳንዱ ማለት ነው። ወጣቱ ትውልድም ለአገሩ ማንቃት ነው ያለበት፣ ለልማት ማዋል ነው ያለበት። መንግስትም ደግሞ ለእነሱ ቦታ ማመቻቸት ነው ያለበት፣ ብድር መስጠት ነው ያለበት። ወጣቱ ትውልድ ያኔ ድንጋይ አይወረውርም፣ ወደ አልባሌ ቦታ አይሮጥም፣ ወደ ስራ ይሮጣል። ይሄ ስለሆነ ከውጭም ያሉትም ሰዎች ኢንቨስት እንዳረጉ በዛ ላይ ወጣቱ ትውልዱ ትኩስ ኃይሉ ስራውን እንዲሰራ፣ ወደ ስራው እንዲሮጥ፣ እቺ አገራችን እርጥብ አገር ስለሆነች እህልም ስንዘራ ጎመንም ስንተክል ብዙ እግዚአብሔር የሰጠን ስለሆነ፣ ለምለም አገር ስለሆነች ሰው አሜሪካን ይመኛል፣ ጀርመን ይመኛል። የኛ ኢትዮጵያ ራሱ ፍቅር ካለን ጀርመን ናት፣ አሜሪካን ናት። ንፋሱ ራሱ ሁሉ ነገር ለእኛ የተሰጠ ለማንም አልተሰጠም፣ ግን አልተጠቀምንም። ይሄ ስለሆነ ባካችሁ ወጣቱ ትውልድ ወደ ራሳችን እንመለስ፣ ወደ አንድነታችን እንመለስ። የአባቶቻችን የሚናገሩትን ንግግር እንስማ። ጆሮ አለው ይስማ ተብሏል። ጆሮ ስላለን ነው የምናዳምጠው የምንሰማ። ይሄ ስለሆነ ከመጥፎ ህዝቡ እንራቅ። ከሚዲያ አንዳንዶች የሚያታልሉ ላይ እንራቅ። ምን ያረጋል? ገንዘብ እንደሆነ ዓለም እንደሆነች 9 ናት፣ 10 አትሞላም። ይሄ ስለሆነ እኛ ይዘን የምንሄደው የሰራነው ስራ ነው። ሰው የዘራውን ያጭዳል። እውነት እንዝራ፣ እናስተምር። አባቶቻችንም በቤተ ክርስቲያን የሚያስተምሩ ስለ ሰላም ያስተምሩ፣ በመስጊድ የሚያስተምሩ ስለ ሰላም ያስተምሩ። ሰላም ከሌለ የምናመልክበት ቦታ የለንም። ሰላም ከሌለ አንበላም ቁጭ ብለን። ሰላም ከሌለ አንድ አፍታ ቤታችን ቁጭ ብለን መነጋገር አንችልም። ይሄ ሰላም ስላለ ነው እኔና አንቺ የምንነጋገረው። ቅድመ ሰላም የሚጠበቀው ከራሳችን ነው፣ ከራሴ ነው። ከራሴ ይጀምራል፣ ከጎረቤት ይጀምራል፣ ከሀገር ይጀምራል። ሰላም ከሁሉ በላይ ነው። ከራብ እንደውም ሰላም ይሻላል። ለምን ብትይ ራብ ትታገዛለሽ፣ ጦርነት አትታገሽም። ይሄ ስለሆነ ለህፃናት እናስብ፣ ለእንስሳ እናስብ፣ ለእናቶች እናስብ፣ ለባልቴቶች፣ ለደካሞች እናስብ። ባካችሁ ሁሉ ነገር ችግርም ካለ ቁጭ ብለን እንፍታ። መንግስቱም በሩን ክፍት ያድርግ። ከሁሉም ቁጭ ብሎ ይነጋገር። እየተነጋገረ ነው። ይሄ ስለሆነ የቱ መንግስት ነው የእግዚአብሔርን ስም ምጠራ የነበረ? እውነቱን እንነጋገር ከተባለ ራሱን እግዚአብሔር ያረጋል እንጂ የቱ መንግስት ነው የተቸገረውን የሚረዳ? የቱ መንግስት ነው ቤት የሚሰራ ለደካሞች? የቱ መንግስት ነው ስንዴ በገበሬ ቤት ሄዶ የማያይ? የቱ መንግስት ነው በአየሩ ላይ የታመመውን ጭኖ የሚያመጣ፣ የታሰረውን አስፈትቶ የሚያመጣ? ባካችሁ እውነቱን ደግሞ እኛ ማሰብ ነው ያለብን። እውነቱ አንደብቅ። እውነቱ አትደበቅም፣ ትወጣለች ነገ። እና ይሄ መንግስት በጎ ስራ እየሰራ ነው አለ። እኛ ካቢኔ አይደለም የምንጠየፈው። እኛ ያው ገበሬዎች ነን፣ በራሳችን ነው የምንኖረው። እንደ ሌላ ደሞዝ የለንም፣ ሀብት የለንም፣ የመንግስት ቅጥረኛ አይደለንም። ይሄ ስለሆነ እውነቱን እንነጋገር ከተባለ ኢትዮጵያ አንድ የጋራችን ስለሆነች ነው። እኛም ያኔ በሰላም እንኖራለን ብለን ነው የምንለፋ እስካሁን ድረስ። ይሄ ስለሆነ ባካችሁ ወደ ራሳችን እንመለስ፣ ወደ ብርሃኑ እንመለስ። ብርሃን እያየን ነው ያለ ነው። ዳና ዳቦ እየበላን ነው። ምንም ቢወደድም፣ ኑሮ ቢወደድም፣ እግዚአብሔርን ከለመን፣ ለአገራችን ከለፋን፣ ብዙ እርጥብ ነገር ከሰራን፣ በጓሯችን ላይ አታክልት ከሰራን፣ እቺ መሬት ትሰጠናለች። ምቀኝነት አታውቅም እንደ ሰው። ይሄ ስለሆነ ባካችሁ ምቀኝነትን ትተን፣ ተንኮለኝነትን ትተን፣ ዘረኝነትን ትተን፣ ጥላቻውን አስወግደን፣ ሆሬውን ትተን ወደ ራሳችን ተመልሰን ለሰላም ዘብ እንቁም የሚል መልእክት ነው ማስተላለፍ።
በመጨረሻ ሁለታችሁም እንደው ያው የሰላም አምባሳደርም እንደመሆናችሁ መጠን እንድታስተላልፉልኝ የምፈልገው መልእክት፣ አሁን ላይ በጣም ብዙ ውጥረቶች ውስጥ ነው ያለነው። በተለይ ደግሞ አብዛኛው ትውልድ፣ በተለይ ደግሞ ታናናሾቻችን ከኢትዮጵያዊ ማንነታቸውን የረሱ ትውልዶች ናቸው ይባላል። ብዙ ጊዜ ትውልዱም ሲወቀስ እናያለን። ምናልባት ሰባዎች ውስጥ ያለነው ልጆች የመሻሉ ነገር አለና ከቅርብ ጊዜ ወዲህ በትምህርትም ሊሆን ይችላል የታሪክ ትምህርቶቻችንን፣ ኢትዮጵያዊ ማንነቶቻችንን፣ ባህሎቻችንን፣ ብዙ ነገሮቻችንን አጥተናል። ይህንን ትውልድ እንዴት ነው መገንባት የምንችለው? እንዴት ነው ይህንን ጊዜ በአብሮነት መሻገር የምንችለው?
ኢትዮጵያ ሲጀመር ማንም ሊያደፈርሳት አይችልም። ለምን ብትይ ኢትዮጵያ ቃል ኪዳን አገር ናት፣ የእግዚአብሔር አገር ናት። አሁን ያለው ፈተናም እንወጣለን፣ ያ ፈተናም እንሻገራለን። እንዴት ብትይ መጸለይ አለብን። አንድነታችን መጠናከር አለብን። በገንዘብ አንታለል። ይኸውልሽ፣ በገንዘብ አንታለል፣ በዘር አንታለል፣ በጎሳ አንታለል። አንድነታችን እናጠናክር፣ ሰላማችን እንጠብቅ። የሚጸልየው ይጸልይ፣ የሚሰራው ይስራ፣ ጥሩ የሚናገር ይናገር።
ያን ሁሉ ቆሻሻ ጠርገን እናወጣለን። በጉያችን ውስጥ ግን አስቀምጠን ገንዘብ እየበላን አሜሪካን ፎቅ እየሰራን ደዎችን ህዝብ አሳልፈን እንደ ይሁዳ እንዳንሰጥ፣ ይሄ መጥፎ ነው። ይሄ ነገር ልጆቻችንን ለእሳት ማገዶ አናድርግ። ወደ ራሳችን እንመለስ። ሁሉ ኢትዮጵያ እኮ ለእኛ ቅርና ለሁሉም ስለምትበቃ ቁጭ ብለን ባካችሁ እንነጋገር። ኢትዮጵያ አገር እግዚአብሔር ናት፣ ማንም አያፈርሳትም። ይሄ ስለሆነ ሁሉም መጸለይ ነው፣ ፎቶሊካው መልቀቅ ነው።
የሀገር ሽማግሌዎቻችንስ?
ሽማግሌውም ሰላም ላይ መስራት ነው ያለበት። ሽማግሌ ሲባል ሰላም ማለት ነው። ሽማግሌ ማለት አንድነት ነው። ሽማግሌ ማለት ሁሉንም የሚያስማማ፣ የሚያግባባ፣ ስለ አንድነት የሚሰብክ፣ የሚያስተምር፣ ቁጭ ብሎ ወንበር ዙሪያ ችግሩን የሚፈታ ነው ሽማግሌ ሲባል።
የረከቦት የዛሬ ትልቁ መልእክታችን እንግዲህ ሀገራችንን እንደ ይሁዳ አሳልፈን አንስጣት የሚል ነው። የክብር አምባሳደር እንግዲህ የክብር አምባሳደሮቻችን ትልቅ መልእክትን ያስተላለፉት ክፍል አንድ ነው ለዛሬ። ክፍል ሁለት ሳምንት ይቀጥላል። ውድ ቤተሰቦቻችን፣ በማስከተል ደግሞ በተለይ ደግሞ በሕክምና ሙያ ውስጥ ያሉ በፋርማሲነት ላይ ያለች ደግሞ አንድ እህታችን በወቅታዊ ጉዳዮች ላይ መልእክቷ ምን ይመስላል የሚለውን ከማህበረሰቡ የተለያዩ ክፍሎች ላይ እየሄድን አልፎ አልፎ እንደዚህ በፕሮግራሞቻችን ላይ አንዳንድ መልእክቶች ጣል እናደርጋለን። ልክ የእሷን መልእክት አድምጠን እኔ ከወዲሁ እሰናበታችኋለሁ። ሙዚቃ ይቀጥላል ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኤዶ መለሰ እያስተናገድኳችሁ፣ ሙጃሂድ ሀሚድ በቴክኒኩ እየተቆጣጠረ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ስናደርግ ነበር ማለት ነው። በእኔ በኩል ቀደም ብዬ ነው የምሰናበታችሁ። ቀሪ የአዋሽ ፕሮግራሞች ይቀጥላሉ። ነገ በአዋሽ 90.7 ኤፍኤም ዩቲዩብ ቻናላችን ላይ ረከቦት በድጋሚ የሚለቀቅ ይሆናል። ሙሉ የቤቱ ያመለጧችሁን ፕሮግራሞች እዛ ላይ ማግኘት ትችላላችሁ ማለት ነው። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በያላችሁበት ሰላም።
አመሰግናለሁ። በጣም የምወደው ፕሮግራም ነው። ረከቦት ማለት ብዙ ነገሮችን የሚያስተምረን፣ በተለይ ደግሞ አሁን ላይ ወጣቶች ብዙም በዘረኝነት እየተበላሸን ነው ያለ ነው እና የድሮ የነበረን የጥንት አባቶቻችን የአገር ፍቅራችን፣ ብሔርተኝነት ጠፍቶ፣ ዘረኝነት ጠፍቶ በፍቅር የምንኖርበት አገር የነበር ነው። ያንን ፍቅራችንን አንዳችን ከአንዳችን ጓደኝነታችንን እየተውን የድሮ ፍቅራችንን እየቀነስን ያለ ነው በምናየው በአሁን ላይ ባለው ሁኔታና አገራችን እንድታድግልን ከፈለግን፣ ስደት እንዲቆም ከፈለግን ሁላችንም በፍቅር እንደ ድሮ እንደ እናት አባቶቻችን እንደዚሁ በፍቅር ብንኖር ደስ ይለኛል። ማለት ወጣቱ ደግሞ ይህን ዘረኝነት የመጣው መጥፎ የዘረኝነት እንትን መንፈስ ቢያወጣ እና በአንድ ቢሰራ እኛ ኢትዮጵያውያን እኮ ተስፋ ያለን አገር፣ ተስፋ ምድር፣ የተስፋይቱ ምድር የምትባል ነች እና
እንደውም ትልቅ ነበርን ትልቅም እንሆናለን
የሚለው፣ አዎ፣ እሱ ማለት
ሆነናል ብለሽ ታስቢያለሽ? ከዚህ አባባል?
አሁን ላይ ባለው ሁኔታ already ልንሆንም የምንችልበት ሁኔታ እንዳይመጣ ነው የምፈራው። አሁን ላይም ደህና ነን እግዚአብሔር ይመስገን። ግን አሁን በሚለው ከቀጠልን በራሳችን ጥፋት እንደ የውጭ የምናያቸው የነበሩትን የድሮ የምንሰማቸው በሬዲዮ ምናምን ውይ ምናምን በስማም እያልን የምንላቸው አሁን ሀገራችን ላይ እንዳይሆንብን፣ ረሃብ እንዳይመጣ፣ ጦርነት እንዳይበዛ። ይሄ ነገር እኮ የኢትዮጵያውያን በዓል አልነበረም። እኛ ኢትዮጵያውያን የምንታወቀው የውጭ ዜጎችን በመቀበል፣ እንደ ራሳችን በመያዝ፣ የእምነት ነጻነት ያለባት ሀገር፣ ዘረኝነት የሌለባት ሀገር ነው የነበረችው። ፈራ እግዚአብሔርን የምንፈራ ሰዎች ነበር። አሁን ግን ጭራሽ ከሱም ወጣ። በቃ አምላካችንን እንኳን መፍራት ማቆም የጀመርንበት፣ ወንድማችንን የምንገልበት፣ እህታችንን የምንገልበት ዘመን ነው። ከምንም በላይ አምላክን መፍራት አለብን። መጽሐፍ ቅዱስ ላይ እንደሚለው እግዚአብሔር የማይረሳት የተስፋ ምድር ያላት ሀገር ነች ኢትዮጵያ ማለት፣ መጽሐፍ ቅዱስ ላይ ያለች ነች እና ሁላችንም ያንን በልባችን ብንይዝ ከምንም ነገር እንተርፋለን ብዬ አስባለሁኝ። እና ወጣቱ በተቻለ መጠን ያንን መጥፎ አስተሳሰብ ይህን አሁን ላይ ያለውን አቋም ትቶ የድሮውን የእናት አባቱን አቋም ይዞ ቢቀጥል ደስ ይለኛል።
አመሰግናለሁ።
እኛም እናመሰግናለን።
ረከቦት።